ክርክር ተከራካሪዎች ይጠይቃል። የግድ ነው። ማንና ማን ነው? ሰይጣን ነው አንዱ ተከራካሪ። የሚከራከረው ከእግዚአብሔር ጋር ነው። የሚከራከርበት ፍርድ ቤት ደግሞ የሰው ሁሉ አይምሮ ነው። የኔና ሰይጣን እግዚአብሔርን እንዳናውቅ፣ ሰይጣን ስለ እግዚአብሔር መታወቅ ያለበትን እንዳናውቅ በአይምሯችን ላይ ስለ እግዚአብሔር ክርክር ያመጣል። ሰይጣን ጌታ ኢየሱስ ሲናገር ሐሰተኛ የሐሰት አባት ነው አለ እና ደግሞ በዚህ ዘመን አንድ ሰው ሲናገር ምን አለ መሰላችሁ? ሰይጣን ከተናገራቸው ወይም ደግሞ ካወጣቸው ውሸቶች ሁሉ ትልቁ ውሸት እኔ የለሁም ማለቱ ነው አለ እና በተለይ ደግሞ እግዚአብሔርን ለማያምኑ ሰዎች ሰይጣንም የለም እኔ የለሁም፣ ላለማመናችሁ እኔ ምክንያት አይደለሁም ይላል። እንደገና even ሰይጣን እንዳለ እግዚአብሔር እንዳለም ለሚያምኑ ሰዎች ደግሞ ከብዙ ነገሮች ጀርባ እኔ የለሁም ብሎ ራሱን ይደብቃል። ግን ሰይጣን ካለ ለምንድን ነው የሚኖረው? ምንድን ነው ፍላጎቱ? ምንድን ነው እኔና እናንተ ላይ ምንድን ነው ፍላጎቱ? ምንድን ነው ማድረግ የሚፈልገው? መቼስ ሰይጣንን የማይፈልግ የማይፈራ ወይም ደግሞ ሰይጣንን ማራቅ የማይፈልግ ሰው እኔ ብዙ አላውቅም። እና ሰይጣን ከሱ እንዲርቅ ማድረግ ያለበትን ሁሉ ሁሉም ሰው ያደርጋል። ማድረግ አለብኝ ብሎ የሚያስበው ሁሉ ያደርጋል። ብዙ ጊዜ ግን ሰይጣን ይኖራል ተብሎ የሚጠበቅባቸው ቦታዎች አሉ። አሁን ጠንቋይ ቤት፣ ጨለማ፣ ወንዝ ዳር ምናምን፣ አሁን ይሄ በተለምዶ የምናውቀው ነገር ነው። ግን ሰይጣን የት ነው ያለው? ሰይጣን ምንድን ነው በእኛ ጋር የሚፈልገው? ዋና ዓላማው ምንድን ነው? ብዙ ጊዜ ሰይጣንን የምናገናኘው የሰዎችን ጤንነት ሲያጓድል፣ እንዳይሳካልን ሲያደርግ፣ በመንገዳችን ሲቆም፣ ሰዎችን ሲያጣላ፣ ሰዎችን ሲያገዳድል፣ እንዲህ አይነት ነገሮችን እንመለከታለን። እና እውነት ነው፣ ሰይጣን መቼስ ክፉ ስለሆነ ሰዎችን ይጎዳል ብሎ ያሰበውን ሁሉ ነገር ከማድረግ ወደኋላ አይልም። ግን really የሰይጣን ዋና ዓላማው ምንድን ነው ብትሉ ማወቅ ያለብን ነገር እግዚአብሔርን ነው መጀመሪያ ሰይጣን የሚጠላው። ጥላቻው ወይም ደግሞ ጠቡ ከሰው በፊት ከእግዚአብሔር ጋር ነው። እኛን የተጣላን በእግዚአብሔር ምክንያት ነው። እግዚአብሔር ስለሚወደን፣ እግዚአብሔር ስለወደደን፣ ልጁን ስለላከ፣ እኛ ላይ ከፍጥረት ሁሉ ለይቶ እኛ ጋር attention ስላለው ሰይጣን እኛን ከእግዚአብሔር የተነሳ አይወደንም። ስለዚህ ሰይጣን ምንድነው ዓላማው? በሰው ልጆች ላይ ምንድነው ዓላማው ብትሉ በዋናነት የሰይጣን ዓላማ የሰዎችን ሕይወት ማመሰቃቀል ምናምን ምናምን እንዳለ ሆኖ ግን በዋናነት ዓላማው የእግዚአብሔርን እውቀት መከልከል ነው። ሰዎች እግዚአብሔርን እንዳያውቁ መከልከል ነው። በተቻለ መጠን ሰዎችን ከእግዚአብሔር መለየት ነው። ሰዎችና እግዚአብሔር እንዳይተዋወቁ ማድረግ ነው። ስለዚህ መጽሐፍ ቅዱስ ሲናገር ይላል መሰላችሁ በሁለተኛ ቆሮንቶስ ምዕራፍ 10 ላይ በእግዚአብሔር ቁጥር 5 ላይ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን ይላል። ጌታ አምላክ ስሙ ይባረክ። እንግዲህ በእግዚአብሔር እውቀት ላይ የሚነሳ ክርክርና ከንቱ ሐሳብ አለ። በቀጥታ መጥቶ እኮ እግዚአብሔር መጥፎ ነው፣ እግዚአብሔር አይወዳችሁም፣ እግዚአብሔር እንደዚህ ነው ላይል ይችላል። ሰይጣን በምናውቀው መንገድ አይደለም የሚመጣ፣ ሐሳቦችን ያስነሳል፣ ክርክሮችን ያስነሳል፣ እንድንሟገት ያደርገናል። ከእግዚአብሔር እውቀት ጋር እንድንሟገት ያደርገናል። የሚመጣው የእግዚአብሔር እውነት፣ የሚመጣው የእግዚአብሔር ሐሳብ፣ የሚመጣው የእግዚአብሔር መገለጥ አእምሯችንን እንዳይነካው ምሽግ ያደርጋል። ዝቅ ብሎ ስታነቡት ወይም ከፍ ብሎ ስታነቡት ምሽግ ይሰራል። እነዚህ ክርክሮች፣ ሐሳቦች፣ ግምቶች፣ መላምቶች ናቸው። ስለ እግዚአብሔር፣ ስለ ራሱ፣ ስለ ሕይወታችን፣ ስለ ዓለም፣ ስለምናደርገው ነገር፣ ስለ ሁሉ ነገር እነዚህ ክርክሮች አሉ፣ ግምቶች፣ መላምቶች። እነዚህ ሁሉ ነገሮች የእግዚአብሔር እውነተኛ እውቀት ወደኛ እንዳይመጣ አእምሯችንን ምሽግ ውስጥ ያስቀምጡታል። እንዳውም በዚሁ በሁለተኛ ቆሮንቶስ ላይ ምን የሚል ቃል አለ መሰላችሁ? የእግዚአብሔር የክብሩ ብርሃን እውቀት እንዳያበራላቸው የማያምኑትን ሐሳብ የዚህ ዓለም አምላክ አሳወረ ይላል፣ አወራቸው ይላል። ዋና ዓላማው የእግዚአብሔር የክብሩ እውቀት ወደ እነሱ እንዳይመጣ፣ የፍቅሩ እውቀት፣ የመዳን እውቀት፣ እግዚአብሔር ለሰው ልጆች የሚያስበው እውቀት ለሰዎች እንዳይገለጥ ስለሚፈልግ በትክክል ምን ያደርጋል መሰላችሁ? ሐሳቦችን ወደ አእምሯችን ያመጣል። ከእግዚአብሔር እውቀት ጋር ተቃራኒ ተውት፣ በማያምኑት ሰዎች አይደለም፣ በቤተ ክርስቲያን ውስጥ እንኳ ከእግዚአብሔር እውቀት ተቃራኒ የሆኑ መላምቶች አሉ፣ speculation ኖች፣ ግምቶች፣ ስለዚህ አንዳንድ ሰው አሁን ብዙ ጊዜ ሲያወራ እኔ እንደማምነው ብሎ ያወራል። እኔ ይሄን አምናለሁ ብሎ ይናገራል። የራሱን ግምት ያወራል። የራሱን speculation ያወራል። እሱ ያ እንደዛ የሚል ሰው ምሽግ ውስጥ ነው ያለው ማለት ነው። የእግዚአብሔር ሐሳብ እንዳያገኘው፣ የእግዚአብሔር እውቀት እንዳያገኘው የራሱ እውቀት አለው። ይሄ እውቀት ከየት መጣ ብትሉት ከምታልፉበት ነገር፣ ከወላጆቻችን፣ ከዓለም፣ ከዘመኑ፣ ከ system ኡ፣ በምድር ላይ ካለው ነገር የወሰድናቸው የቀመስናቸው ከእግዚአብሔር ሐሳብ ግን ተቃራኒ የሆኑ ግን ደግሞ በጣም ሰው ሁሉ ተቀባይነት የሰጣቸው በዘመናችን ዋና የሚባሉ አስተሳሰቦች አሉ። ግን ለእግዚአብሔር እውቀት ተቃራኒ ሆነው የሚቆሙ። እግዚአብሔርን እኮ ሰማይ ሄደው በዙፋኑ አይደለም የሚቃወሙት። የእግዚአብሔር እውቀት እኛ አእምሮ ውስጥ እንዳይመጣ፣ የእግዚአብሔር ሐሳብ እኛ ሐሳብ ውስጥ እንዳይመጣ ሐሳባችንን በእነዚህ መላምቶች፣ ግምቶች፣ ክርክሮች፣ ሐሳቦች ይሸፍናል። የራሳችንን ነገር እንድናምን፣ ዓለም የሚለንን ነገር እንድናምን ያደርጋል። በጣም በምድሩ ላይ ያለ አሁን ይገርማችሁ እንዴ ሰው እግዚአብሔርን እየፈለገ ደግሞ እንደዚህ አይነት ነገሮች እንዴት ያስባል የምንላቸውን ሀሳቦቻችን ወደኛ የሚያመጣው ሰይጣን ነው። System ኡ አጠቃላይ እንደዛ ሆኗል። ስለዚህ ሰይጣን ይገርማችኋል፣ እውነት ነው ጤንነቶቻችንን ያስተጓጉላል። ከሰይጣን ከራሱ የሚመጡ የጤንነት ጉድለቶች አሉ። ህይወታችንን ያመሰቃቅላል፣ እንዳይሳካ በመንገዳችን ይቆማል። በቃ የተለያየ misery፣ ስቃይ ወደ ሰዎች ህይወት ውስጥ ማምጣት ደስ ይለዋል። ይሄ ግን ዋና ስራው አይደለም። በዚህ ነገር ላይ አተኩረን ወደ እግዚአብሔር እውቀት ካልደረስን ይሄም ዋና ዓላማውን እንዲያሳካ ያደርገዋል። ግን ዋና ዓላማው ምክንያቱ ዋና ዓላማው ምንድን ነው ብትሉ የእግዚአብሔር እውቀት ወደኛ እንዳይመጣ ነው። ለምሳሌ simple የሆነ የእግዚአብሔር እውቀት አለ። እግዚአብሔር ፍቅር ነው። እግዚአብሔር ዓለምን ከመውደዱ የተነሳ አንድያ ልጁን ለሞት አሳልፎ ሰጥቷል። በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። አሁን simple የሆነ ሰው ሁሉ በቀላሉ ሊገባው የሚችል ነገር ነው። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል። ስለ ኃጢአታችን ሞቷል። ምንም ክርክር አያስፈልገው፣ ምንም መላምት አያስፈልገው፣ ምንም መጨመር አያስፈልገው፣ ምንም ግምት አያስፈልገው፣ ምንም ሌላ ሀሳብ አያስፈልገውም። Simply ሰው ሊቀበለው የሚገባ ነገር። ግን እኮ ይሄንን ላለመቀበል ሰው የራሱን ግምት፣ መላምቱን፣ ያለፈበትን አይደል አባቶች የሚላቸውን የምናምን የተለያየ ነገር ያመጣል፣ ይጨማምራል። Simple የሆነውን የእግዚአብሔርን proposition ላለመቀበል ምሽግ ውስጥ ነው ያለው። እነዚህ ሀሳቦች ሳናስባቸው የገቡብን ሀሳቦች የእግዚአብሔር እውነት እንዳያገኘን ምሽግ ውስጥ ያደርጉናል። በእግዚአብሔር እውቀት ላይ ነው ሰይጣን ሀሳቦች፣ እነዚህ ሀሳቦች simple የምትሏቸው ሀሳቦች ከልቤ ነው የምላችሁ፣ ቁጭ ብላችሁ አስቡት። Simple የሚባሉ ሰው ሁሉ ተቀበላቸው ሀሳቦች መሆን አለበት ብሎ የሚያስባቸው ግን ከእግዚአብሔር እውቀት ተቃራኒ የቆሙና እግዚአብሔርን እንዳናቅ የሸፈኑ ነገሮች። ሰይጣን ዋና ዓላማው እኔና እናንተ እግዚአብሔር እንዳናቅ መሸፈን ነው። መጀመሪያ እግዚአብሔር የለም እንድንል፣ እግዚአብሔር አለም ካልና ከታረቅንም በልጁ በኢየሱስ እንደገና አሁንም እንኳ ስለ ኑሯችን፣ ስለ ሀሳባችን፣ ከእግዚአብሔር ጋር ስላለን ነገር፣ ስለምንፈልገው፣ በምድር ላይ ስለምናስበው፣ ስለ ሁሉ ነገር የእግዚአብሔር እውቀት ወደኛ እንዳይመጣ የምድር ያሉ ጥበቦችን፣ የምድር ያሉ አስተሳሰቦችን፣ አነጋገሮች፣ ግን ያልተፈተኑ አነጋገሮች ስንት ነገሮች አሉ። ምሽጎች፣ በእግዚአብሔር እውቀት ላይ የሚነሱ ከፍ ያሉ ሀሳቦች፣ ክርክሮች። ክርክር እኮ ይገርማችኋል። ሰው ላለመረዳት ይከራከራል። የእግዚአብሔርን plain የሆነ እውቀት ይከራከራል። ይሄ ምሽግ ነው። ይሄ የሰይጣን ስራ ነው። ይሄ የሰይጣን ዋና ዓላማ ነው። ስለዚህ ምንድነው ማድረግ ያለብን? የእግዚአብሔር ቃል ሲናገር ይሆናል ይሄ ምሽግ ልናፈርስ ይገባል። እግዚአብሔር ዕቃ ጦር ሰጥቶናል። የመንፈሳዊ ውጊያዎች ሁሉ ቁንጮ ይሄ ነው። መንፈሳዊ ውጊያ የምንለው የምንዋጋው መንፈሳዊ ውጊያ ስንል ስለ ሰይጣን ነው የምናወራው። ሌላ መንፈሳዊ being የለም የምንዋጋው። የእግዚአብሔር ጠላት የሆነ ዲያብሎስን ነው የምንዋጋው። ስለዚህ ዲያብሎስን የመዋጋት ዋና ዓላማውን ማፍረስ ከፈለግን ዋና የሚፈልገው ነገር እግዚአብሔርን አለማወቅ ከሆነ፣ እንዳናውቅ ከሆነ፣ ስለ እግዚአብሔር እንዳንረዳ ከሆነ ውጊያችንም ያለው ይህንን ምሽግ ማፍረስ ላይ ነው። በእግዚአብሔር እውቀት ላይ የሚነሱ ምልክቶች፣ ምክንያቶችን፣ ክርክሮችን፣ መላምቶችን፣ ግምቶችን፣ በቃሉና በእውነቱ ላይ ያልተመሰረቱ እግዚአብሔርን የማይመስሉ ግምቶችን ማፍረስ የግድ ይለናል።
Ultimately ዋናው ዋናው መንፈሳዊ ውጊያ ያለው እዛ ላይ ነው። እውነት ነው እኮ፣ ሰይጣን እያሰቃያቸው ያላቸውን ሰዎች ነፃ ማውጣት አለብን በጌታ በኢየሱስ ክርስቶስ ወንጌል ቃሉ ስለሚናገር። የሚያምኑት እነዚህ ምልክቶች ይከተሏቸዋል ብሎ አጋንንትን ያወጣሉ ይላል። አጋንንት እንዲያወጡ ስልጣን ሰጥቶ ላካቸው ይላል። ይሄ ግን በጣም the lowest form of spiritual warfare ነው። እውነተኛ የሆነው መንፈሳዊ ውጊያ ያለው ግን በሰዎች አእምሮ ውስጥ የተቀመጠ ክርክር አለ። እግዚአብሔርን አምነው እንዳይታዘዙ፣ እግዚአብሔርን እንዳያውቁት፣ ከእግዚአብሔር ጋር በሰላም እንዳይኖሩ የቆየ፣ የዞረ፣ የጦዘ ክርክር አለ። መላ የሌለው ክርክር አለ። ይሄ ይገርማችኋል። ቃሉ እንደሚለው ከንቱ ሐሳብ፣ ከንቱ መሆኑን የምትረዱት ግን አንድ ጌታን ካወቃችሁ፣ ስታውቁ ስትከራከሩ የነበረው ነገር ከንቱ እንደሆነ ታውቃላችሁ። እጅ አልሰጥም ስትሉ የነበረበት ሐሳብ ከንቱ ሐሳብ፣ የትዕቢት ሐሳብ ነው ይለናል። በትዕቢት የሚነሳ ነው። ትዕቢት ማለት ከእግዚአብሔር ይልቅ እኔ አውቃለሁ፣ ከተገለጠው የእግዚአብሔር ቃል፣ ከተገለጠው የእግዚአብሔር ሐሳብ ይልቅ እኔ አለሁ ማለት ማለት ነው። ስለዚህ ሰይጣን ይገርማችኋል ከክርክሮቻችን ሁሉ ጀርባ አለ። እግዚአብሔርን እንዳናቅ ከሚያደርግብን ክርክር ምልክቱ ይሄ ምንድነው? መላምቶች፣ ግምቶች፣ ሐሳቦች እግዚአብሔርን truly እንዳናቀው ከሚሞግቱን ነገሮች ጀርባ ሁሉ ሰይጣን አለ። ስለዚህ ሰይጣንን የምንዋጋው በእውነቱ ነው ማለት ነው። በእግዚአብሔር ቃል እውነት ነው። እግዚአብሔርን በማወቅና በማሳወቅ ነው ማለት ነው። ስለ እግዚአብሔር ሊታወቅ የሚገባውን እውነተኛውን ነገር በማወቅና ለሌሎች በማሳወቅ ነው ማለት ነው። ወንድሜ፣ እግዚአብሔርን በማወቅ ሂደት ውስጥ በጸሎት፣ በእግዚአብሔር ቃል፣ በአገልግሎት እንዳትተጋ የተፈተንክ ነው ያለው። እንግዲያውስ ስለ ጸሎት፣ ስለ እግዚአብሔር ቃል፣ ስለ አገልግሎትና ስለ ሌላው ነገር የተሳሳተ ሐሳብ፣ የራስህ መላምትና ግምት አለ ማለት ነው። ወደዚህ ነገር እንዳትመጣ የሚያደርግህ ከእግዚአብሔር ቃል ሐሳብ ተቃራኒ የሆነ በእግዚአብሔር እውቀት ላይ የተነሳ ግምት አለ ወይ ልምምድ አለ ወይ ሰዎች ያሉት ነገር አለ ወይ ሰው ያየኸው ነገር አለ። እሱን ነው መጀመሪያ ማፍረስ። እውነተኛ ወደ ሆነው ስለነዚህ እግዚአብሔርን ለማወቅ ወደ ማወቅ የሚያደርሰው ነገሮችን እንዳናደርግ የሚከለክሉንን ምሽጎችን ማፍረስ አለብን። በእውነት ቃል ነው የምናፈርሳቸው ደግሞ እነሱ። ያን ጊዜ እግዚአብሔርን በማወቅ እያደግንና እየጨመርን እንመጣለን። አለበለዚያ እግዚአብሔርን ለማወቅ ታውረን ስለ እግዚአብሔር የሚታወቀውን ትክክለኛውን ነገር ሳናውቅ ዝም ብለን በጨለማ እየተኮስን ይሆናል ክርስትናችን። ስለዚህ እግዚአብሔርን እንዳናውቅ የሚከለክለን በአእምሯችን ያለ፣ በዓለም ያለ፣ በ system ኡ ያለ፣ ሰይጣንና ማህበረሰብ ወደኛ የሚያመጣው ክርክር፣ ግምት፣ ከንቱ ሐሳብ፣ አመለካከት፣ እኔነት እርሱ ነው። ስለዚህ ምሽግን ለመስበር ግን የእግዚአብሔር ቃል እውነት ብርቱ ነው